ቆሞስ አባ ዘካርያስ ከፍያለ በዚህ ታላቅ ደብር አስተዳዳሪና የዚህ ሁሉ ምዕመናን የሁላችንም አባት፣ ክቡር አባታችን መምህር ሰሎሞን ደምሴ የዚህ ታላቅ ደብር የአቋቋም መምህር፣ ዘወትር እንደ መላእክቱ እግዚአብሔርን ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት እያላችሁ የምታገለግሉ አዕይንተ እግዚአብሔር ካህናት፣ ላእካነ ምስጢር ስዩማነ እግዚአብሔር ዲያቆናት፣ በአገልግሎት የምትመስሉኝ መምህራነ ወንጌል፣ በ40ና በ80 ቀናችሁ የሥላሴን ልጅነት ያገኛችሁ አባቶቼ፣ እናቶቼ፣ እህቶቼና ወንድሞቼ፣ ሕፃናትም ጭምር እስከ ሞት ድረስ በወደደንና ባፈቀረን በአንድ ልጁ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን አደራችሁ? ያላደረ ሰው አለ? ያላደረ? እሺ፣ ለማደር የከፈለ አለ? እንደምን አረፈዳችሁ? እንደምን ስለዚህ ሰዓት ደረሳችሁ? አሜን። መመስገን የባህሪው የሆነ የሰራዊት ጌታ ልዑል እግዚአብሔር እርሱን ለማመስገን የነቢያትና የሐዋርያት አንደበት ያልተቻላቸው እኛን ደግሞ እግዚአብሔር ይመስገን በማለታችን ዘወትር ሳያቋርጡ ከሚያመሰግኑት ከቅዱሳን መላእክት፣ ከጻድቃን፣ ከሰማዕታት ረድኤት በረከት ያደለን ስሙ ለዘላለም የተመሰገነ ይሁንልን። የድነት ጉዳይ ሲነሳ ሳትነሳ የማትቀረው ምክንያተ ድኅነት ንጽሕተ ንጹሐን የሕይወታችን ቋጠሮ የተፈታባት ሰውና እግዚአብሔር የተገናኙባት ንጽሕት ቤተ መቅደስ የባህሪያችን መመኪያ ሰው በሌለበት በዚያ ዘመን ሰው ሁና ተገኝታ የኔና የእናንተን ጌታ ወልዳ የሰጠችን እናታችን ቅድስት ድንግል ማርያምም ስሟ የከበረ የተመሰገነ ይሁንልን። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት ሁሉም በየደረጃቸው አምላካችን አምላካቸው ባከበራቸው ዘላለማዊ ክብር ለዘላለም ክብር ምስጋና ይድረሳቸው። ዳግመኛ ልትወለዱ ያስፈልጋችኋል። የቅዱስ ዮሐንስ ወንጌል ምዕራፍ 3 ቁጥር 7 ላይ ያለ ኃይለ ቃል ነው። እግዚአብሔር አምላካችን ቢወድና ቢፈቅድ የምንነጋገርበት የትምህርታችን ርዕስ ነው። ቃሉ በሁላችንም አንደበት መመስከር ስላለበት አንድ ጊዜ አብረን እንለዋለን። ዳግመኛ በሉ እስቲ። ዳግመኛ ማለት አትችሉ? ትችላላችሁ? እስኪ የምትችሉ በሉት እስቲ። አልሰማኋችሁም። ልትወለዱ ያስፈልጋችኋል። ይህንን ቃል የተናገረው ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው። ቃሉን ለጊዜው በማድመጥ ያገለገለን የአይሁድ አለቃ የነበረ ኒቆዲሞስ የተባለ መምህር ነው። ፍጻሜው ግን ይህን ቃል የሚመለከተንን ሁሉ ይመለከታልና አምላካችን ልዑል እግዚአብሔር ለሁላችንም ዳግም ልደትን ሰጥቶናል። እኛም በዚህ ቃል ላይ አድሮ የተማረ ልብ እንዲሰጠን የእርሱ መልካም ፈቃድ ይሁንልን። የሚያስተምረን ማን ነው? የሚመክርስ? መማማር ነው። ከኛ የሚጠበቀው ተማሪ ልብ ይዞ መቅረብ ነው። ከኛ የሚጠበቀው እግዚአብሔር ሆይ አስተምረኝ ብሎ በእግዚአብሔር ፊት መንበርከክ ነው። ማን ያስተምረን? ማን ይምከረን? እግዚአብሔር ሁላችንንም ይምከረን።
እንግዲህ እግዚአብሔር በአንድም በሌላም መንገድ ይናገራል። ልባችሁን ወደዚያ አድርጎ እግዚአብሔር በአንድም በሌላም መንገድ ይናገራል፣ ሰው ግን አያስተውልም ተብሎ ተጽፏል። እኛ ግን ከማያስተውሉት ወገን ሳይሆን ከሚያስተውሉት ከሚማሩት ወገን እንድንሆን አምላካችን ልዑል እግዚአብሔር ይርዳን። ማን ያስተምረን? ትናንትና ለአባቶቻችን ለነቢያት፣ ለአባቶቻችን ለሐዋርያት፣ ለአባቶቻችን ለሊቃውንት ምስጢሩን ጥበቡን የገለጸ እግዚአብሔር መንፈስ ቅዱስ ዛሬም በመካከላችን ተገኝቶ ለሁላችንም የራቀውን አቅርቦ የረቀቀውን አጉልቶ የቀረበውን አሳክቶ እንዲያስተምረን የእርሱ መልካም ፈቃዱ ይሆንልን። ማን ያስተምረን? ልባችሁን ሁላችሁም ወደዚህ አድርጎ በዚህ በሐዋርያት ሥራ ምዕራፍ 16 ላይ ጴጥሮስና ሲላስ ወንጌልን በሚያስተምሩበት ሰዓት አንዲት የሟርት መንፈስ ያደረባት ሴት በቅዱስ ጳውሎስና በሲላስ አስተምህሮ ላይ የደገፈች በመምሰል ምዕመናኑን ስታውክ እንደነበረ መጽሐፍ ቅዱስ ይነግረናል። እየሰማችሁ ነው? እግዚአብሔር ሁላችንን ይስማ። እና ቅዱስ ጳውሎስም ምንድን ነው ያለው? እሷ የምትለው እነዚህ የሚያስተምሩት ሰዎች የእግዚአብሔርን ቃል ነው የሚነግሯቸውና አዳምጡ ነው የምትለው። ግን ለቅዱስ ጳውሎስ እድል አልሰጠችውም። እሱ የሚናገርበትን ጊዜ አልሰጠችውም። ስለዚህ መልካም ነገር በማስመሰል የመረበሽን ነገር ስለሆነ ታደርግ የነበረው ቅዱስ ጳውሎስ ምን አለ? አንተ ርኩስ መንፈስ ከዚህች ሴትዮ ላይ ውጣ፣ እንድትወጣ አዛለሁ ብሎ አስወጣው። ስለዚህ ምዕመናኑም ያን ጊዜ በሰላም እንዲማሩ ሆነ ይለናል። እና የአይነት መንፈስ ነው አሁን እየረበሸን ያለው። እስኪ ወደ ውጪ አስወጡትና እኛ በተረጋጋ መንፈስ ቃሉን እንድንማማር አምላካችን ልዑል እግዚአብሔር ይርዳን። ከቁጥር 1 ጀምረን ስንመለከት እንዲህ ነው የሚለው፣ ከፈሪሳውያን ወገን የአይሁድ አለቃ የነበረ ስሙ ኒቆዲሞስ የሚባል እነሆ በሌሊት ወደ ክርስቶስ መጥቶ እንዲህ ሲል ጠየቀው ይለናል። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? በቃ እዛ ያሉት አካላት ይበቃሉ ለዛና እኛ እዚህ አብረን እንሆን። ወደ ኢየሱስ ክርስቶስ መጥቶ አንድ ጥያቄ ጠየቀው። ይህም ጥያቄ መምህር ሆይ ከእግዚአብሔር ከተላከ በስተቀር አንተ የምታደርገውን ድንቅ ድንቅ ምልክት የሚያደርግ ሰው የለም። ስለዚህ ከእግዚአብሔር ተልከህ እንደመጣ እናውቃለን አለው። ከቃሉ ጋር ናችሁ? ከማን ተልከህ? አልሰማኋችሁም? ከእግዚአብሔር ተልከህ። ኢየሱስ ክርስቶስ ደግሞ ምን አለው? የእግዚአብሔርን መንግሥት ልትወርስ ብትወድ ዳግመኛ ከውሃና ከመንፈስ ልትወለድ ያስፈልግሃል። ወደ ውጭ ወይ ትወስዳችሁ ወይ ወደ ጓሮ በኩል ውሰዱት። ጥያቄው አንተ የምታደርገው ምልክት ከእግዚአብሔር የተላከ መምህር ሊያደርገው የሚችለው እንደሆነ አይተናል። ስለሆነም አንተ ከእግዚአብሔር የተላከ መምህር መሆንህን አውቀናል። የኒቆዲሞስ ንግግር። የኢየሱስ ክርስቶስ መልስ ደግሞ የእግዚአብሔርን መንግሥት ልትወርስ ብትፈልግ ምን አድርግ ምን አድርግ አለው? ዳግመኛ ከውሃና ከመንፈስ ልትወለድ ያስፈልጋል። መጽሐፍ ላይ የተጻፈው እንደዚህ ነው። ስለዚህ ከመልሱ የምንረዳው ኒቆዲሞስ የእግዚአብሔርን መንግሥት እንድወርስ ምን ላድርግ ብሎታል። የእግዚአብሔርን መንግሥት መውረስ ትፈልጋላችሁ? አልሰማኋችሁም። ትፈልጋላችሁ? የእግዚአብሔርን መንግሥት ለመውረስ ምን ማድረግ እንዳለባችሁ ታውቃላችሁ ወይ? ይሄንን ነው ማወቅ ያለብን። የእግዚአብሔርን መንግሥት ለመውረስ ምን ላድርግ? አስቡት። እዚህ ላይ ኒቆዲሞስ የአይሁድ አለቃ ነው፣ ሕግ አዋቂ ነው፣ ባለጸጋ ነው፣ የሸንጎ ዳኛ ነው፣ ብዙ ስልጣን ያለው ሰው ነው። ይልቁንም ደግሞ ወገኑ ከፈሪሳውያን ከሕግ አዋቂዎች ስለሆነ በእስራኤል በዛ ባለው ማህበረሰብ የተከበረ የተለየ ዝነኛ ከሚባሉ ሰዎች አንዱ ነው። ግን ሊቅ መሆኑ፣ ባለጸጋ መሆኑ፣ የተከበረ ሰው መሆኑ፣ ሕግ አዋቂ መሆኑ የነፍሱን ጥያቄ አልመለሰለትም። በዚህ ምድር ላይ ብዙ የነፍሳችንን ጥያቄ የማይመልሱ፣ የስጋ ጉዳያችንን ብቻ የሚሞሉ ብዙ ነገሮች አሉ። የነፍሳችንን ጥያቄ ለመመለስ ግን ወደ ክርስቶስ መምጣት አለብን። ይህ ሰው አዎ በዙፋን ላይ ተቀምጫለሁ፣ ብዙ ሰዎች አንቱ አንቱ ይሉኛል፣ ብዙዎቹ ያከብሩኛል፣ ሕግ አውቃለሁ፣ በሕግ እፈርዳለሁ፣ በሕግ ዳኛለሁ፣ ልዩ ልዩ የተስተካከለ ወንበር አላቸው ከሚባሉ ሰዎች መካከል ነኝ። ግን ከሞት በኋላ ስለሚኖረኝ ሕይወት ግን ዋስትና የለኝም አለ። ይህ ጥያቄ እረፍት ነሳው። ኒቆዲሞስ ወደ ክርስቶስ የሄደው በምን ሰዓት ነው? አልሰማኋችሁም? በምን ሰዓት ነው? ስንት ሰዓት? በእኩለ ሌሊት ነው የሚለው። እንቅልፍ ነስቶታል። ቀን ሲፈርድ ይውላል፣ ሲዳኝ ይውላል። በሕግ ሲዳኝ፣ ጥርስ የሰበረውን ጥርስ ሲያሰብር፣ አንዱ ባደረገው ፈንታ ያው ያደረገውን እየፈረደ ይውላል። ሌሊት በአልጋው ላይ ተኝቶ ስለ ዘላለም ሕይወቱ፣ ስለ እግዚአብሔር መንግሥቱ እንቅልፍ ነስቶት ያድራል። ወገኖቼ፣ በዚህ ዘመን እኔና እናንተን እንቅልፍ የሚነሳን ነገር ምን ይሆን? ወገኖቼ፣ በሌሊት በአልጋችን ላይ እንድናነባ እንድናለቅስ የሚያደርገን የነፍሳችን ጥያቄ ምን ይሆን? ክርስቲያኖች፣ አብዛኞቻችን በዚህ ዘመን ካንቀላፋን ዋል አደር ብለናል። ብዙዎቻችን ሲመሽ ለደንቡ እንተኛለን እንጂ አልጋ ላይ እየተገላበጥን የምናሳልፍበት ጊዜ ብዙ ነው። ምክንያቱም የምንሰማው፣ የሚወራው፣ የሚሆነው፣ የሚደረገው ሁሉ እንቅልፍ የሚነሳ ነው። ማን ይመልስልን? አልሰማኋችሁም? ማን ይመልስልን? ወገኖቼ፣ የኔና የእናንተን የነፍስ ጥያቄ የሚመልስ እግዚአብሔር ነው። ወገኖቼ፣ በሌሊት ለምናነባበት ጉዳይ፣ በሌሊት ላለቀስንበት ጉዳይ መልስ ያለው፣ ለጥያቄዎቻችን ሁሉ መልስ ያለው እግዚአብሔር ነው። አስቡት፣ ይህ ሰው ባለስልጣን ነው፣ ባለ ዙፋን ነው፣ ባለ ወንበር ነው። ወንበሩ ግን እንቅልፍ ሊሆነው አልቻለም። ወገኖቼ፣ ወንበር ላይ ያሉ ሰዎች እንቅልፍ ያላቸው ይመስላችኋል? ይመስላችኋል? በዚህም በዚህም ደጋፊም ተቃዋሚም በነገር ሲጠዘጥዛቸው ወንበሩን እንዳይለቁት ዕዳ፣ ወንበር ላይ ሆነው ጥያቄ እንዳይመልሱ ዕዳ። በዚህ አይነት ሰንጣቃ ውስጥ ያሉ ወንበረተኞች ብዙ ሰዎች አሉ።
ብዙዎቻችንም ስለ ሀገራችን፣ ስለ ቤተ ክርስቲያናችን፣ በዱር በገደሉ ስለሚወድቅ ወንድሞቻችን፣ በልዩ በልዩ ቦታ ላይ ስለሚወራው የጦርነት ወሬ፣ የሰላም መጥፋት ወሬ እንቅልፍ ነስቶናል። ወገኖቼ፣ ኒቆዲሞስ እንቅልፍ ሲነሳው፣ ጥያቄው እንቅልፍ ሲነሳው አልጋው ላይ ተቀምጦ ማልቀስን አይደለም የመረጠው። በቀጥታ ለዚህ ጥያቄ መልስ መስጠት ወደሚችለው ወደ ማን መጣ? አስቡት፣ ወደ ማን መጣ? በሌሊት ነው። ለምንድን ነው በሌሊት የመጣው ስንል ቀን ቀን ሕግ አዋቂዎች ጋር አብሮ ሲዳኝ ስለነበረ በቀን ከክርስቶስ ጋር ቢታይ ሌላ ፍርድ ስለሚጠብቀው አይሁድን ስለፈራ እንደገና የነፍሱ ጥያቄ ረፍት ስለነሳው በሌሊት ወዴት ሄደ? ወዴት ሄደ? ክርስቲያን ወደ ክርስቶስ ሄደ። ወደ ክርስቶስ ሄደና መምህር ሆይ አለው። መምህር ሆይ፣ አንተ የምታደርገውን ታምር ከእግዚአብሔር የተላከ ካልሆነ በስተቀር ሊያደርገው አይችልም። ስለሆነም አንተ ከእግዚአብሔር እንደተላክ እናውቃለን። የእግዚአብሔርን መንግሥት እንድወርስ፣ የሰማዩን ቤቴ እንድሠራ፣ በሰማይ የሰላም እረፍት እንዲኖረኝ ምን ላድርግ? እንዲህ ብላችሁ ጠይቁት ክርስቲያኖች። ጌታ ሆይ እረፍት አጥቻለሁ፣ እረፍት እንዲኖረኝ ምን ላድርግ ብላችሁ ጠይቁ በእግዚአብሔር ፊት። ጌታ ሆይ ሀገሬ ሰላም አጥታለች፣ ሰላሟ እንዲመለስላት ምን ላድርግ? ጌታ ሆይ በዚህ ዘመን የሟቾች ቁጥር እየበረከተ የመኖር አቅማችን እየመነመነ በልዩ ልዩ ፈተና ውስጥ ነው ያለነው። ጌታ ሆይ ምን እናደርግ እንበለው በእግዚአብሔር ፊት ቆመን። እሱ የምናደርገውን ይነግረናል። ጌታ ሆይ ለችግሮቻችን መፍትሄ ስጠን እንበለው። እሱ ነው መፍትሄውን የሚሰጠን። እርሱ ነው ሰላሙን የሚሰጠን። እርሱ ነው እገዛውን የሚሰጠን። ከእግዚአብሔር የሚመጣ መፍትሄ ካልሆነ በስተቀር ምድራዊ መፍትሄ የእኛን ችግር አይፈታም። አዎ ለጊዜው ማስታገሻ ሊሆን ይችላል። የሰማችሁ ነው። እግዚአብሔር ሁላችንን ይስማ። ሊያስታግስልን ይችላል ምድራዊ መፍትሄ፣ ግን ዘላቂ መፍትሄ ከማን ዘንድ ነው? ከማን ዘንድ ነው? ብሎናል እኮ ክርስቶስ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም። ዓለም ያላትን መሳሪያ ተጠቅማ ለጊዜው አለመጣላትን አለመደባደብን ልታስቆም ትችላለች። የጦርነትን መንፈስ ከልብ ንቅል አድርጎ የሚያወጣ፣ የጥላቻን መንፈስ ከማንነታችን ንቅል አድርጎ የሚያወጣ፣ ከሕይወታችን እርስ በርስ የመጠላላትን፣ የመገፋፋትን፣ የመበቃቀልን ስሜት የሚያወጣ ማን ነው? ማን ነው? ከልባችን የመግደልን ስሜት፣ የመስረቅን ስሜት፣ የማመንዘርን ስሜት፣ የኃጢአትን ስሜት ሊያስወግድ የሚችል ማን ብቻ ነው? እግዚአብሔር ብቻ ነው። በእግዚአብሔር ፊት ቅረቡ፣ ወደ እግዚአብሔር ነው። በሌሊት መጣ ከክርስቶስ ዘንድ፣ እባክህን ንገረኝ አለ። የሰማዩን ወንጌል ዛሬ ለእናንተ በአደባባይ ቆመን የምንማረውን እነ ጴጥሮስ፣ እነ ያዕቆብ፣ እነ ዮሐንስ በብርሃን የተማሩትን ወንጌል በሌሊት ለመማር ከክርስቶስ እግር ስር ቁጭ አለ። ወገኖቼ እኛ በሌሊት የምን እግር ስር ይሆን ያለ ነው? በሌሊት የጥላቻ እግር ስር የተንበረከከ አለ። በሌሊት ያለማመን እግር ስር፣ በሌሊት የመግደል መንፈስ ስር፣ ሌሊትን ተገን አድርጎ ከሰው ተሰውሮ ልዩ ልዩ የማደባት ስራን የሚሰራ ሰው አለ። እግዚአብሔር አምላክ እንደዚህ አይነት መረገም ሁላችንን የሚጠብቅ። በሌሊት በቀን በሌሊት የተማረውን በቀን ሊመሰክር በሌሊት ከክርስቶስ እግር ስር ቁጭ አለ።
ወገኖቼ ብዙ ሌሊቶች አልፈዋል። ብዙ ሌሊቶችን አባክነናል። ብዙ የመከራ ጊዜ ወገኖቼ፣ መከራ ጨለማ ነው። ቤተ ክርስቲያናችን ለዘመናት ብዙ መከራን አሳልፋለች። ይኸው ዛሬ በአደባባይ ቆማ ልጆቿን ታስተምራለች። ቤተ ክርስቲያን ብዙ የጨለማ ጊዜያት አልፈውባታል። ብዙዎች በውስጥም በውጭም ሆነው ቆርቁሰዋታል። ግን ከሕያው እግዚአብሔር የተጣበቀች ስለሆነች ዛሬ በብርሃን አለች። አሁንም በአንዳንድ ቦታ ብዙ የጨለማ ጊዜ እያሳለፈች ነው ቤተ ክርስቲያን። ማን ያብራልን? ማን ብርሃኑን ይላክልን? በሌሊት ውስጥ ላለው በተለያየ ቦታ ዛሬ እናንተ በተደላደለ ቦታ ሆናችሁ እንዲህ ቁጭ ብላችሁ ስትማሩ ደስ አይልም? ክርስቲያኖች፣ አረጋውያን አሉ፣ ወጣቶች አሉ፣ ሕፃናት አሉ። እንዲህ እርፍ ባለ ሁኔታ ቁጭ ብላችሁ በእግዚአብሔር ፊት ቃሉን ስትሰሙ ደስ አይላችሁም? በልዩ ልዩ ስፍራ ይሄንን የእናንተን እድል ያላገኙ እናት አባቶቻችን አሉ። የጨለማ ጊዜን የሚያሳልፉ፣ ለዘመናት ከኖሩበት ቀያቸው ተፈናቅለው የስቃይ ሕይወት የሚገፉ፣ ሌሊት ሌሊት ብርዱ ቀን ቀን ፀሐዩ የሚፈራረቅባቸው እናቶች ሕፃናት ልጆቻቸውን እያጠቡ፣ ደረቅ ጡት እያጠቡ በረሃብ አለንጋ የሚገረፉ ብዙ እናቶቻችን፣ እህቶቻችን፣ ወንድሞቻችን አሉ። ማን ይድረስላቸው? ማን ይድረስላቸው? ክርስቲያኖች፣ ዛሬ በተደላደለ ስፍራ ያለን ሰዎች የጨለማ ሕይወትን እየገፉ ላሉት ወንድሞቻችን ማልቀስ ይገባናል። የጨለማ ሕይወትን ለሚገፉ ሰዎች ክርስቶስ በበረከቱ እንዲሞላቸው፣ የመገፋት ጊዜ የስደት ጊዜያቸው እንዲያበቃ ልናለቅስ ያስፈልጋል። ዛሬ እግራችንን ሰቅለን የምንተኛበት ጊዜ አይደለም። ዛሬ በተደላደለ ወንበር ላይ ሆነን እርስ በርሳችን የምንነካከስበት ጊዜ አይደለም። ዛሬ አጥሬን ገፋ ድንበሬን ገፋ እየተባባልን እርስ በርሳችን የምንገዳደልበት ጊዜ አይደለም። ዛሬ እንደ ድሮው በክፉ ዓይን ተመለከተኝ ብሎ በወንድሙ አንገት ላይ ስለት የሚወረወርበት ጊዜ አይደለም። አትቸኩሉ ለመገዳደል፣ አንቸኩል ለመገዳደል፣ ለመሞት አንቸኩል። ጠላታችን ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ በዙሪያችን እየጮኸ ነው። አብዛኞቹን ምዕመናንንም እየዋጠብን ነው። እርሱ ሊውጠን እየመጣ እርስ በርሳችን መዋዋጥ ምን አመጣው? ተው ክርስቲያኖች፣ እርስ በርሳችን እንደዚህ መተሳሰብ አስፈላጊ አይደለም። እንደርስበታለን ለሱ። ይልቁንስ በዚህ ስቃይ ውስጥ በዚህ መከራ ውስጥ ላሉ ወገኖቻችን መጸለይ ያስፈልጋል። በሌሊት ላሉ ሰዎች፣ በጨለማ ውስጥ ለሚሰቃዩ ሰዎች፣ የሚደርስላቸው ላጡ ሰዎች፣ ቁርስ በልተው እራት ለማይደግሙ፣ አንዳንዴም ቀኑን ሙሉ ሳይበሉ ለሚያድሩ፣ በረሃብ አለንጋ ለሚገረፉ፣ በዚያውም ደግሞ በእነሱ ሕይወት ላይ የተለያዩ ነገር ሰንጣቂዎች እንጀራቸውን ወንበራቸውን እያበሰሉባቸው በሚኖሩ በክርስቲያኖች ላይ ለሚደርሰው መከራ ተንበርክከን የምንጸልይበት ጊዜ ነው። የተጣላን ታርቀን በኃጢአት አረንቋ ውስጥ ያለ ንስሐ ገብተን የምናለቅስበት ጊዜ ነው። ኒቆዲሞስ በሌሊት መጥቶ እንቅልፍ ነስቶኛል አለ። የመንግሥተ ሰማያት ጉዳይ እንቅልፍ ነስቶኛል። የተቀመጥኩበት ወንበር ቆርቁሮኛል። አሁን ስለ ሰማያዊ መንግሥት መናገር የምችልበት፣ ስለ ሰማያዊ ሕይወቴ መናገር የምችልበት ሁኔታ ላይ መድረስ እፈልጋለሁ። እባክህ ንገረኝ አለው። የእግዚአብሔርን መንግሥት ልትወርስ ብትወድ ዳግመኛ ልትወለድ ያስፈልግሃል። እየሰማችሁ ነው? እግዚአብሔር ሁላችንን ይስማል። በእውነት ይህ ትልቅ ምርቃት ነው። አሜን በሉ። በዚህ ዘመን እኮ ጸሎታችን ከደመና በታች እየቀረብን ተቸግረናል አይደል? እግዚአብሔር የመቀበል ችግር ኖሮበት አይደለም፣ እኛ የማቀበል ችግር ስላለብን ነው። እየሰማችሁ ነው?
ቀለም በተቀባ መስታወት ማየት ይቻላል? ግን መስታወት ነው አይደል? ኃጢአት ባጎደፈው ማንነት እግዚአብሔርን ማየት አይቻልም። ቂመኝነት በሞላው መንፈስ እግዚአብሔርን ማየት አይቻልም። የጎሪጥ በሚተያዩ ክርስቲያኖች መካከል እግዚአብሔር የለም። የእግዚአብሔርን መንግሥት ልትወርስ ብትፈልግ ዳግመኛ ተወለድ አለው። ደነገጠ። ሰው እንዴት ካረጀና ከሸመገለ በኋላ ሁለተኛ ወደ እናቱ ሆድ ገብቶ ሊወለድ ይችላል? ይከብዳል አይደል? ክርስቶስ የሚነግረው በመንፈስ ስለመወለድ ነው። ኒቆዲሞስ ግን በስጋ ስለመወለድ ነው። እንዲህ አለው ክርስቶስ፣ ዳግመኛ ልትወለዱ ይገባችኋል ስላልኩህ አታድንቅ። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው። የሰማችሁ ነው። እግዚአብሔር ሁላችንን ይስማ። ምን እያለ ነው እዚህ ጋር? ኒቆዲሞስ የምትናገረው ስጋ ወለድ ንግግር ነው። ታውቃላችሁ፣ በሽታ ይሄ ውሃ ወለድ ምናምን ይባላል አይደል? ስጋ ወለድ በሽታ ደግሞ አለ። የስጋ ስራ ጠብ፣ ክርክር፣ አድመኝነት፣ ቂመኝነት፣ ስካር፣ ዝሙት እንዲህ የመሳሰሉ እዚህ ገላትያ 5:16 አካባቢ ላይ ያዋቸው እነዚህ ሁሉ የስጋ ስራ ናቸው። እነዚህ ስጋ ወለድ ሀሳቦች ናቸው። በስጋ ወለድ ሀሳብ ውስጥ እየኖርክ ስለ እግዚአብሔር መንግሥት አታስብ። ከስጋ የተወለደ አስተሳሰብ ውስጥ እየኖርክ ስለ ሰማያዊ መንግሥት አታስብ። በመካከላችሁ ጠብና ክርክር እያለ ስለ ሰማይ ማሰብ አይቻልም። ምክንያቱም እግዚአብሔር አይዘበትበትም። እግዚአብሔርን በማታለል መግባት አይቻልም። ይቻላል? ይቻላል። ብዙ ሰዎችን ዋሽተን ሊሆን ይችላል። ብዙ ሰዎችን ዋሽተናቸው ሊሆን ይችላል። እነሱም አምነው ይሆናል። ምለን ተገዝተን ያልሆነውን ሆነ ብለን አሳምነናቸው ሊሆን ይችላል። እነማንን? ሰዎችን። እግዚአብሔርን ግን ይቻላል? አይቻልም። ጠበኝነትን ሳይጥሉ ስለ እግዚአብሔር መንግሥት ማውራት አይቻልም። አንተ የምታውቀው ስለ መምህርነት ብቻ ነው። አንተ የምታውቀው መወለድ ከስጋ ስለ መወለድ ብቻ ነው። እኔ የምልህ ግን ሌላ ነገር ነው። ዳግመኛ ልትወለዱ ያስፈልጋችኋል። ስንተኛ? እስኪ በሉ ተናገር እስኪ ዳግመኛ በሉ። ዳግመኛ ትፈራላችሁ እንዴ? አንድ ጥያቄ ልጠይቃችሁ። በዚህ አካባቢ ባህል መሰረት አንድ ባለጸጋ ቢኖር ያ ሰው ወንድም፣ ልጅ፣ አብሮት ያደገ ቤቱ ላይ የሚሰራ ሰው፣ እናት፣ አባት ቢኖረው እና ያ ሰውዬ ቢሞት ንብረቱን ማን ነው የሚወርሰው? እናትና አባቱ ናቸው? ካልሆኑ አይደሉም በሉ። ወንድሞቹ ናቸው? ልጆቹ ናቸው? ለምን? ከእርሱ ምን ስላሉ? ስለተወለዱ። ልጅ እያለ አልፎ ሌላ አካል አይወርስም። በምድራዊ አባት ዘንድ ያለውን ንብረቱን ሀብቱን ሁሉ ለመውረስ ልጅ መሆን ግድ ከሆነ የሰማዩን መንግስት ለመውረስ ደግሞ ምን መሆን ያስፈልጋል? አሁን የማን ልጆች መሆን? ዳግመኛ ልትወለድ ያስፈልግሃል። ለምንድን ነው ዳግመኛ መወለድ ያስፈለገ? ደበበ ለምንድን ነው ዳግመኛ መወለድ ያስፈለገን ካልን በዚህ በሮሜ መልእክት ምዕራፍ 5 ቁጥር 20 ጀምራችሁ ስታዩ በአንዱ በአዳም ምክንያት ሞት ወደ ዓለም ገባ፣ በአንዱ በኢየሱስ ክርስቶስ ምክንያት ደግሞ ሕይወት ሆነልን ይላል። ልብ በሉ። ዳግመኛ መወለድ ያስፈለገን አባታችን አዳም የመጀመሪያውን የእግዚአብሔር ልጅነታችንን ስላሳጣ ነው።
የውሃ ምንጭ ታውቃላችሁ? ምንጭ፣ የውሃው ምንጭ ንጹህ ከሆነ ልክ ውሃ ወርዶ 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 መሀል ላይ ቢደፈርስ ምንጩ አይደፈርስም አይደል? ይደፈርሳል። ምንጩ ከደፈረሰስ ሙሉ ወንዙ የደፈረሰ ነው የሚሆነው አይደል? እንደዚሁ ሁሉ የመጀመሪያው ሰው በሉቃስ ወንጌል ምዕራፍ 3 ቁጥር 38 ላይ አዳም የእግዚአብሔር ልጅ ተብሎ እንደተጻፈው የእግዚአብሔር ልጅ የነበረው ሰው ባለመታዘዝ ምክንያት፣ አታድርግ የተባለውን ነገር በማድረጉ ምክንያት ያለመታዘዝ መንፈስ በሰዎች ሁሉ ላይ አደረ። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር። ክፉና ደጉን ከምታስታውቀው ዛፍ ከዕፀ በለስ ከበላ በኋላ ሞት በሰው ልጆች ሁሉ ላይ ሆነ። ስማችን የእግዚአብሔር ልጅ መባሉ ቀርቶ የክፋት ልጅ ተባለ። እየሰማችሁ? የአመፃ ልጆች ተባለ። የሞት ልጆች ተባለ። የእግዚአብሔር ልጅነታችን ቀርቶ በክፋት የተወለዱ፣ በአመፃ የተወለዱ በደለኞች ተባሉ። ስለዚህ በመጀመሪያው አዳም የክፋት ልጅነትን ከወረስን፣ በመጀመሪያው አዳም የአመፃ ልጅነትን ከወረስን፣ በመጀመሪያው አዳም በደለኛ የሚል ስም ከተሰጠን፣ የሙት ልጆች ከተባል፣ በዳግማዊ አዳም ከዳግማዊት ሔዋን ከተገኘው ከኢየሱስ ክርስቶስ ስንወለድ ደግሞ የእግዚአብሔር ልጆች እንባላለን። ክብርና ምስጋና ለስም አጠራሩ ይሁንልን። እግዚአብሔርን አመስግኑ። ስለዚህ ዳግመኛ ልትወለዱ ያስፈልጋችኋል። ከምን? ከአመፃ ልጅነት ወደ እግዚአብሔር ልጅነት፣ ከክፋት ልጅነት ወደ እግዚአብሔር ልጅነት፣ ከበደለኝነት ወደ ጻድቅነት፣ ከሙት ልጅነት ወደ ሕያው ልጅነት ለመሆን የእግዚአብሔር ልጆች መሆን ከእኔና ከእናንተ ይጠበቃል። ስለዚህ ለኒቆዲሞስ የነገረው ዳግመኛ ልትወለዱ ያስፈልጋችኋል ነው። ወገኖቼ፣ ዳግመኛ ልንወለድ ያስፈልገናል። አዎ፣ ከውሃና ከመንፈስ በ40ና በ80 ቀናችን ክርስትና ተነስተናል አይደለም? ያልተነሳ ሰው አለ? ክርስትና ያልተነሳ ሁላችንም ተነስተናል አይደል? ግን ክርስትና እንደተነሳ ሰው ነው ወይ የምንኖረው? አይታችሁ ከሆነ እዚህ ኦሪት ዘፍጥረት ላይ ያዕቆብና ኤሳውን እናውቃለን አይደል? እንግዲህ ያዕቆብ ማለት አይቃጼ ሰኮና፣ ይሄ እግርን የኤሳውን ተረከዝ ይዞ ስለተወለደ አሰናካይ እንደማለት ነው። በእናታቸው ማህፀን ሲፎካከሩ ሲፎካከሩ ቆይተው እኔ ቀድም እኔ ቀድም ብኩርናን ሲሻሙ የነበሩበት። ስለዚህ ሲቀድመው እግሩን ይዞ ተወለደ። ስለዚህ ያዕቆብ አሰናካይ በሚል ስም ተሰጠው። እግዚአብሔር ደግሞ ከዚህ ስሙ ጋር ሊመርጠው ስላልፈለገ በፍኖተ ሎዛ ስሙን ቀይሮ እስራኤል አለ። እየሰማችሁ ነው? ከእግዚአብሔር ጋር የተሳሰረ ስም ሰጠው። ከአሰናካይነት ወደ እግዚአብሔር ልጅነት፣ ወደ እግዚአብሔር ሕዝብነት ይህንን ስሙን ቀየረለት። ቤተ ክርስቲያናችንም ይህንን ትውፊት ይህንን ሀሳብ መሰረት በማድረግ እኔና እናንተ ዓለማዊ ስማችን ዳምጠው ሊሆን ይችላል፣ በለጠች ሊሆን ይችላል፣ አስናቆ፣ አስናቀች፣ ከበደ፣ ከበደች ሊሆን ይችላል። ግን እግዚአብሔር የሚያቀን ስም ወለተ ማርያም፣ የማርያም ልጅ፣ ወልደ ኢየሱስ፣ የኢየሱስ ልጅ እንዲህ ተብለን ነው የምንጠራው። ዳግመኛ ስንወለድ ስማችን ይቀየራል። ግን ግብሩ የተቀየረ ሰው ስንት ነው? እውነት የእግዚአብሔር ልጅ የሚል ስም ተሰጥቶት የኢየሱስ ልጅ ተብሎ፣ የማርያም ልጅ ተብሎ፣ የሥላሴ ልጅ፣ የሚካኤል ልጅ ተብሎ ግን እንደ ሚካኤል ልጅነት የሚኖር ሰው ስንት ነው?
ዛሬም በቀድሞ አሰናካይ ማንነት ውስጥ ልንኖር አይገባም። ስለዚህ ኒቆዲሞስ ይሄንን የነገረው ዳግመኛ ተወለድ። ዛሬም ወንበር ወንበር የሚመለከት አይምሮ ላይ አትቀመጥ። ዛሬም በሰዎች ላይ የሚፈርድ ማንነት አይኑርህ። ዛሬም የአለቅነት ስሜት ሳይሆን በአገልጋይነት ስሜት ኑር። ዳግመኛ ተወለድ ስል ይሄንን ነው። ከስጋ የተወለደ ምንጊዜም ለስጋ ክብር ይቆማል። ከስጋ የተወለደ ምንጊዜም ለስጋዊ ማንነት ይቆማል። ከስጋ የተወለደ ምንጊዜም ለስጋዊ ፍላጎት ይቆማል። ከመንፈስ የተወለደ ግን ለእግዚአብሔር ክብር ይቆማል። ለማን ክብር ይቆማል? ለማን ክብር ይቆማል? ከእግዚአብሔር የተወለደ ለአባቱ ክብር ይቆማል። እንግዲህ በተለይ በዚህ አካባቢ ይመስለኛል፣ በዚህ ክልል አንድ ልጅ ተወልዶ በጣም አረመኔ፣ ወንበዴ፣ ሽፍታ ቢሆን ምንድን ነው የሚባለው? ወላጁን ያሰደበው ይባላል አይደል? ወይም እናት አባት እንዲህ ሲረብሽ ተው አታሰድበኝ፣ ተው የወላድ መካን አታድርገኝ ነው አይደል የሚባለው? ቀላል ነገር ነው ይሄ? ልጆች ሲያጠፉ እባክህን አታሰድበኝ፣ በተከበርኩበት ሀገር አታዋርጂኝ፣ በተከበርኩበት ሀገር አታዋርደኝ አይደል የሚባለው ክርስቲያኖች? እግዚአብሔር ወለደን እኛ በቃሉ ልጆቹ አደረገን። ስንቶቻችንን ግን እግዚአብሔርን ያሰደብነው? እነዚህ ክርስቲያኖች አይደሉም እንዴ ሲጠጡ ሲሰክሩ የሚያመሹት የምንባለው እኛ አይደለንም? እስኪ የኃጢአት ስፍራ ሂዱ፣ መስቀል ያላደረገ ማን ነው? እስኪ ልዩ ልዩ የስህተት ቦታዎች ሂዱ። አብዛኞቹ እኮ መስቀል ያደረጉ ናቸው። ጨፋሪው የኛው ነው፣ ገዳዩ የኛው ነው፣ ሌባው ከፈለጋችሁ የኛው ነው። አቤት ስንቶቻችንን አባታችን እግዚአብሔርን ያሰደብነው! አቤት ስንቶቻችንን እግዚአብሔርን ያስከፋነው! ወላጅ አሰዳቢ ከመሆን አምላካችን ልዑል እግዚአብሔር ይጠብቀን። በስጋ የወለደን አባታችን ይከፋብኛል፣ በተከበረበት ሀገር አላዋርደውም ብለን ተጨንቀን ኃጢአት ለመስራት ራሳችንን ከቆጠብን፣ በመንፈስ የወለደን እግዚአብሔር በአሕዛብ ዘንድ እንዳይነቀፍ፣ እነዚህ ኦርቶዶክሶች እነዚህ ናቸው እንዳንባል ራሳችንን ማቀብ እንዴት ተሳነን? አሁን ስለ መጠጥ ስለ ስካር ሲወራ ማን ነው የሚነሳው? እኛው አይደለንም ክርስቲያኖች? ቢቀርብንስ እግዚአብሔር ከሚነሳ በዚህ? መጽሐፉ የሚለው መልካሙ ስራችሁን አይተው የሰማይ አባታችሁን ያከብሩ ዘንድ ብርሃናችሁ በሰው ሁሉ ፊት ይብራ ነው የሚለው እንጂ ስህተታችሁን እያዩ እንዲሰድቡት አድርጉ፣ እግዚአብሔርን እንዲነቅፉት አድርጉ ይላል መጽሐፉ ይላል ወይ? ታዲያ ለምንድን ነው አብዛኞቻችን በዚህ ቦታ የምንገኘው? ይሄ የክርስቲያን ደሴት ነው። በክርስትናው ደሴት ደግሞ ፍቅር ሊሰፍን ይገባል። መገዳደል፣ መጠላላት፣ መጣብ፣ ክርክር፣ እነዚህ ነገሮች ሊኖሩን አይገባም። ስለዚህ ዳግመኛ ከክርስቶስ የተወለድን ሰዎች በዚህ መልኩ እግዚአብሔርን ልናከብር ያስፈልጋል። ዳግመኛ ልንወለድ ያስፈልገናል። አሁን የክርስትና ስሙ እንዳለ ሆኖ ግብራችን ዳግመኛ የተወለደ ሊሆን ያስፈልጋል። እስከ ዛሬ የምንሰራቸው ልዩ ልዩ ስህተቶች ካሉ ከእነሱ መታቀብ ያስፈልጋል። እስከ ዛሬ የምንሰራቸው ልዩ ልዩ ኃጢአቶች ካሉ ከእነሱ ንስሐ ገብተን ልንመለስ ያስፈልጋል እና አምላካችን ልዑል እግዚአብሔር በነገሮች ሁሉ ስላስተማረን፣ በነገሮች ሁሉ ስለመከረን ስሙ ለዘላለም የተመሰገነ ይሁንልን። በእውነቱ ዛሬ በዚህ መልኩ ሽክፍ ብላችሁ ስለመጣችሁ ደስ ብሎናል። ደስ ይበላችሁ። እግዚአብሔርን አመስግኑ። እንግዲህ እኛ ከዚያ ድረስ የመጣነው ከእናንተ ጋር የወንጌል በረከት ለመካፈል ነው። እየሰማችሁ ነው። እንግዲህ ያው ሶስተኛ ቀናችን ነው ዛሬ። ምናልባት መልካችሁን ያላየናችሁ ዛሬ ብቻ የመጣችሁ ሰዎች ትኖራላችሁ። ትናንትም ከትናንትና ወዲያም የነበራችሁ ትኖራላችሁ። ሁላችሁንም እግዚአብሔር ይባርካችሁ። ነገር ግን ማታ ደግሞ የመጨረሻ የምንሰነባበትበት፣ በእውነቱ ሰሞኑን ያሳያችሁትን ፍቅር አመስግነን የምንለያይበት ስለሆነ ሁላችሁም እንዳትቀሩ በእግዚአብሔር ስም መልእክቴን አስተላልፋለሁ። ትመጣላችሁ?
ትመጣላችሁ። በእውነቱ በጣም የምንወዳቸውና የምናከብራቸው መምህራችንም አሉ። ያው ለእኔ እንደ ልጅነት ታዝዤ ነው የመጣሁት። መታዘዝ ከሰነፍ መስዋዕት ይበልጣል በሚል ነውና በፊታቸው የቆምኩት። እግዚአብሔር አምላካችን ለሁላችንም የመታዘዝን መንፈስ ይሳልብን። ዳግመኛ ተወልደን ከመካከላችን ጠብ፣ ክርክር፣ ስካር፣ ዝሙት፣ ምቀኝነት፣ አድመኝነት እነዚህን መንፈሶች ሁሉ አስወግደን በፍቅር፣ በሰላም፣ በየዋህነት፣ በአንድነት፣ በመረዳዳት፣ በመተባበር እንድንኖር አምላካችን ልዑል እግዚአብሔር ይርዳን። በመከራ ውስጥ በጨለማ ውስጥ ያሉ ወንድም እህቶቻችን እግዚአብሔር አምላክ በበረከት በሰላም ይጎብኝልን። ያስተማረን የገሰጸን ልዑል እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
በመካከላችን ተገኝቶ ላስተማረን፣ ለመከረን፣ ለገሰጸን አምላካችን ክብር ምስጋና ይድረሰው። ቃለ ሕይወት ያሰማልን። የዕድሜ የአገልግሎት ዕድሜያቸውን ያብዛልን። በዕድሜ በጸጋ ይባርክልን። ከዚህ በበለጠ ቤተ ክርስቲያንን የሚያገለግሉበትን ጤና፣ ሰላም፣ ፍቅር፣ አንድነት ጸጋውን ይጨምርልን፣ ይስጥልን። እንግዲህ ለውጥ ማምጣት ያስፈልጋል። ከኛ የሚጠበቀው ከመምህራኑ ማስተማር ነው። ከኛ ደግሞ በተማርነው ትምህርት ለውጥ ማምጣት ነው። ምን አይነት ለውጥ ነው ማምጣት የሚኖርብን እኛ? መንፈሳዊ ለውጥ፣ የማይጾም የመጾም ለውጥ፣ የማይጸልይ የመጸለይ ለውጥ፣ ንስሐ የማይገባ ንስሐ የመግባት ለውጥ፣ ሥጋ ወደሙ የማይቀበል ወደ ሥጋ ወደሙ መምጣት መቀበል ለውጥ፣ ሰላም የሌለው ፍቅርን የማያስብ የሰላም ሰው የፍቅር ሰው የመሆን ለውጥ ማምጣት ያስፈልጋል። ቃሉም የሚያስተላልፈን የሚያስተምረን ይሄ ስለሆነ ወሐድሱ ልበክሙ ይላል ቅዱስ ጳውሎስ። በልባችሁ መታደስ ተለወጡ እንጂ፣ ተለወጡ እንጂ በልብስ ብቻ በዚህ ዓለም ባለው ቁስ ኮተት ብቻ አትለወጡ ይላል። በዓለም ላይ ብዙ ጊዜ ተለውጠናል። በልብሱ ተለውጠናል። ቤት በመስራት፣ መኪና በመግዛት፣ ትምህርቱን ከዲፕሎማ ወደ ዲግሪ፣ ከዛ ወደ ሁለተኛ ዲግሪ፣ ወደ ሶስተኛም ዲግሪ፣ ወደ ማስትሬቱ፣ ወደዛው ወደ ዶክተሬቱ ተለውጠናል። ሕይወታችን ውስጥ ነፍሳችን ለእግዚአብሔር መንግሥት እንድንወርስ ሊያደርገን የሚችል ለውጥ ለነፍሳችን ያስፈልጋታል። ስለዚህ የዚህ ቃል ዓላማው በነፍሳችን መለወጥ እንድንችል፣ በልባችን መታደስ መለወጥ እንድንችል ነው። ሁላችንንም በቃሉ ተለውጠን ንስሐ ገብተን ሥጋ ወደሙ ተቀብለን ለመንግስቱ ወራሾች እንዲያደርገን ለዚያ እንዲያዘጋጀን አምላካችን መልካም ፈቃድ ይሆንልን። እንዳልኳችሁ ቀሪ ፕሮግራሞችን በጊዜው ለመጠቀም ብዙም ማብራራት ማስፋትም አልፈለኩ፣ ፀሐይም እየመታችሁ ስለሆነ። እንግዲህ የዚህ ጉባኤ ዓላማ አንደኛው ያው ያዘጋጀው በሳይንት አጅባር የዚህ ወረዳ ማዕከል ማህበረ ቅዱሳን እንግዲህ ከአባቶች ከካህናት ጋር አንድ በመሆን ከደብሩ ሰበካ ጉባኤ ጋር ከወረዳው ቤተ ክህነት ጋር ከሚመለከታቸው ጋር ሀሳብ በሀሳብ።